እታ ዓባይ ውሽጢ እኒኣ፣ ኣብቲ እኒኣ ሓንቲ ወቀይ ወጥ ነበረታ። ስሜ ስምረት እባላለሁ። ስምረት አስመላሽ። የተወለድኩት አዲግራት ነው። ከዛ እስከ 12 ክፍል እዛ ነው የጨረስኩኝ። 12 እንደጨረስኩኝ ደግሞ መቀሌ ዩኒቨርሲቲ ነው የደረሰኝ። ትምህርት እንደተመረ እንደጨረስ ያው የመንግስት ስራ ምናምን ተመድበን እንሰራለን የሚል ሀሳብ ነበር። ደግሞ እንደወጣን ያው ተወሰነ ጊዜ ቆየን። የተለያየ department የተመረቅን ተማሪዎች ተሰብስበን ማህበር እንድንደራጅ እንደዚህ ተቋቋምንና ስራውን ጀመርን። ጠዋት 11:30 ምናምን እንነሳለን። እዚህ 12 ሰዓት እንገባለን። አዎ እስከ 4 ሰዓት የማታ ነው የምንሰራ። ያደክማል፣ ግን ቢያደክምም ማለት በቃ ራዕይ ካለ ያንን ራዕይ ነው የሚታየ እና ድካሙ ምናምን አይሰማም። ለጊዜው ደክሞኝ ምናምን ብለህ ብትቸገርም ግን ኋላ ስራ እስከሆነ ድረስ ደግሞ ሰርተን እንቀየራለን ብለን እስካሰብን ድረስ ደግሞ ያው ምንም አያስቸግረንም። ድካሙ ለጊዜው ነውና ሰርተን ኋላ ደህና ደረጃ ስንደርስ ያስደስተናል የሚል ሀሳብ ስላለ።
በአዲግራት፣ መቀሌና አክሱም ከተሞች ስንዘዋወር እንደተመለከትነው የከተሞቹ ብዙ የውስጥ ለውስጥ መንገዶችና የእግረኛ መረማመጃዎች ኮብልስቶን ተነጥፎባቸው የተቀሩትም እየተነጠፈባቸው ነው የተመለከትነው። በየመንገዱ ላይ ወንድ፣ ሴት፣ የተማረ ያልተማረ ሳይል ወጣቶች ድንጋይ ይደረድራሉ። የነገ የሕይወት መንገዳቸውን ለማበጀት ዛሬ ተግተው መንገዱን በድንጋይ ይለውጣሉ፣ ያስውባሉ። በያዝነው ዓመት ብቻ በትግራይ ክልል ከ57 ኪሎ ሜትር በላይ የኮብልስቶን መንገድ ንጣፍ የተሰራ ሲሆን 32 ሚሊዮን የሚጠጋ ብርም ወጪ ሆኗል። ከ5,000 በላይ ለሚሆኑ ወጣቶች ደግሞ የስራ ዕድል ፈጥሮላቸዋል። ከዚህ ቁጥር ውስጥም ታዲያ የዩኒቨርሲቲና የኮሌጅ ምሩቃን ብዙ ናቸው።
በቃ የመንግስት ስራ ነው የሚፈልገው ነበር። ከዛ በቃ ተምረን ምንም ስራ የለውም። ናብዚ በቃ ተማሂረሲ ስራሕ መንግስቲ ክሕዝ እየ ዝብል ነይረ። ድሕሪ ተረኣኾ ጥቕሙ ግን ኣብዚ ኮብልስቶን ምዝገባ ምስ መፀ ኣነ ከዓ ናብኡ ኣትየ ስራሕ ክንዕቕ ከም ዘይብለ በቃ ትርፈማታት ከም ንኸውን እዩ ዝብል። እናስ ኣእምሮኻ እንድሕና እሚንካዮ ክሰርሕ እየ ኢልካ ኣእምሮኻ እንድሕና እሚንካዮ ዘይስራሕ ነገር ከም ዘየለ በተለይ ነዋልድ ዝመኽረን ማለት እዩ። ኣይንኽእሎን ምናምን ዝብል ትግርኛ ክዛረባ የብለን እየ ዝብለን። ዘይከኣል ነገር ስለ ደየለ በቃ ኣእምሮኻ ግን ክሰርሕ ኣለኒ ኢልካ ማዕረ ምስ ወዲ ተባዕታይ ክትጓዓዝ ትኽእል ኢኻ። ናይ ባዕልኻ ተኣሽሙ ተደይ ኮይኑ በቃ ድሑር ኣተሓሳስባ ናይ ባዕልኻ ተደይ ኮይኑ ካልእ ምንም ዝኸብድ ስራሕ የለን። በቃ ናይ ባዕለይ ውልቀ ቢዝነስ ኣቢለ ናይ ባዕለይ ክሰርሕ እየ ዝደሊ። የሆነ ሞያ ኣለኝ፣ በቃ እሱ ከብሎ እየ ዝደሊ፣ ከጠናኽሮ እየ ዝደሊ ሞያይ ማለት እዩ። በዚኣ ተበጊሰ ሞያይ ከጠናኽር ይደሊ።
ወደ ጀርመን ሀገር ሄድኩኝ። ለአንድ አመት ከ4 ወር ምናምን እዛ ቆየሁኝ። በቆይታዬ ላይ ኮብልስቶን ምናምን የሚሰራ ነበር። አንዳንድ ቦታ ላይ እያየሁ ነበር። በርሊን ነበር የነበርኩት። ከዛ እዛ ሳይ ድንጋይ እነሱ ድንጋይ የላቸውም እንደዛ አይነት ድንጋይ፣ እና እነሱም ደግሞ ድንጋይ የሚያመጡት ከቻይና ሀገር ነበር። ያን አጋጣሚ እኔ ያየሁት እነሱ እንኳ ከዛ እዛ ወስደው በድንጋይ መስራት የጀመሩ፣ እኛ ሀገር ግን በቅርቡ እንደዚህ ይሆናል ብዬ አሰብኩኝ። እዚህ ስንመለስ መጀመሪያ ሰዎቹ ስመጣ እንዴ እንዴት አንቺ ከአውሮፓ ትመለሻለሽ ይሉኝ ነበር። ወዲያው እንደገባሁኝ ደጃፌ ላይ፣ በሬ ቤቴ ላይ ማለት ነው፣ መኖሪያ ቤቴ ላይ አራት ቢያጆ ድንጋይ አራገፍኩኝ። እነዚህ አራት ቢያጆ ድንጋይ 4800 አካባቢ ተጠረቡልኝ፣ ኮብልስቶን ሆኑልኝ።
መቀሌ ዩኒቨርሲቲ በ management ዲግሪ ተመርቄያለሁኝ እና በቃ ይሄ ነገር ድንጋይ እሰራለሁኝ ብዬ አስቤውም አላቅ። 2000 ዓመተ ምህረት ላይ ተመርቄያለሁኝ። በዛ ብቀጠር ኑሮ ቢያንስ 1500 ከዛ አይበልጥም ብቀጠር ማለት ነው። እስከ 472,000 ደርሰናል ማለት ነው። ለ10 ሰው ማለት ነው። እና ይሄ በቃ የላቤ ውጤት ነው። በጣም ያስደስተኛል።
ጸግሻ ይኸው ይሄ የግለሰብ ግቢ ነው። ሰርቼ ጨርሼዋለሁ። ያው የምታዩት ግቢውን በጣም ቆንጆ አድርጎታል። ኮብልስቶን አንድ 26,000 ድንጋይ ጨርሶብኛል ይሄ ግቢ ለማስዋብ።
የመስፍናውነት ባህል ይዞ የነበረ፣ ይሄን እንደዚህ ስራለሁ፣ ይሄን welding ስራለሁ፣ ይሄ ብየዳ ፈርኖለ ስራለሁ ምናምን ወዘተ የሚሉ የነበሩትን ሰብሮ በዚህ በአጭር አመቶች ሰብሮ graduate አድርጎም ይሄም ስራም እዚህ እግሩ አካባቢ እንዳለ ማወቁ መቀበሉ ሰብሮ መግባቱ ምን ያህል ideology ም ተለውጠዋል። ስራው ከጥገኝ ከላይ ከሰው እንደማይመጣ ከራሱ መፍጠር እንዳለበት የሚማረው ለመፍጠር capacity እንዲያገኝ ነው የሚማረው። አሁን የሚማረው ሰው ስራ ለመፍጠር የሚያግዘው እንጂ መንግስት እንዲቀጥረው የሚለው ሀሳብም አይኖርም።
ሞገስ አሰፋ ይባላል። የ27 ዓመት ወጣት ነው። መቀሌ ከተማ የፀጉር ሥራ ስልጠና ወደሚወስድበት ማሰልጠኛ ተቋም እየገባ ነው። ስለ እርሱ የሰማነው ነገር ጆሮአችንን ቆንጠጥ ቢያደርገውና ስለ ሥራ፣ ስለ ክብርና ስለ ገንዘብ ያለንን አመለካከትም እንድንጠይቅ ስለሚያደርገው ልናናግረው ወደድን።
አዳማ ዩኒቨርሲቲ Purchasing and Supplies Management የሚል ተማርኩ።
የመጀመሪያ ዲግሪ?
የመጀመሪያ ዲግሪ ማለት ነው። በቀጥታ ማስታወቂያ ሲወጣ አክሱም ዩኒቨርሲቲ ተወዳደርኩኝ። ጥሩ ውጤት ስለነበረ ማለት ነው። ከዛ አክሱም ዩኒቨርሲቲ join አደረኩኝ በመምህርነት ማለት ነው።
Okay።
2 ዓመት አክሱም ዩኒቨርሲቲ አስተማርኩኝ።
ከመቼ ጀምሮ?
ከ2001 እስከ 2002።
እሺ።
ከ2001 እስከ 2002 ካስተማርኩ በኋላ 2003 ወደ መቀሌ ዩኒቨርሲቲ ማስተርስ ለመማር መጣሁ እና ማስተርስ ጀመርኩ። አንድ አመት ከጨረስኩ በኋላ ክረምት ላይ ወደ ቤተሰብ ከመሄድ እዚሁ ልቀመጥ ብዬ፣ ማለት ስራ መስራት በጣም እፈልጋለሁ። ቤተሰቦች ዋናው ነገር ቤተሰብ ነው፣ አስተዳደግ ነው ለማንኛውም ነገር ማለት ነው። እንድትሰራም እንዳትሰራ የሚያደርግና ቤተሰብ ስሰራ ስኖር እየሰራሁ ነው ያደግኩት። ሊስትሮ፣ ቀን ስራ something። እና እዚህ ክረምት ላይ ማስተንግዶ ሰርቻለሁ። ቦስተን ካፌ የሚል ማለት ነው። Last year ባለፈው አመት 2 ወር መስተንግዶ ሰርቻለሁ እዛ ካፍቴሪያ ውስጥ ማለት ነው።
Okay።
ከዛ አንድ አመት ጨረስኩኝ። በዚህ አመት ከ3 ወር በፊት እዚህ ማሰልጠኛ መጣሁኝ።
ሙያው
ይሄ የሴቶች ጸጉር ስሬት ማለት ነው ማሰልጠኛ ነው።
ለምንድን ነው የምትማረው? እሱን
እሱን አሁን የምማርበት ዋናው ምክንያት ምንድን ነው? አንደኛ በተጓዳኝ ስራ ለመስራት ነው፣ የራስን ጥቅም ለመጠቀም። ሁለተኛ ነገር ደግሞ ትንሽና ትልቅ የሚባል ስራ እንደሌለ ሰውን ታስተምረዋለህ። የአንድ የዩኒቨርሲቲ መምህር አሁን ጸጉር ቤት ሰራ ቢባል ሰው ትልቅ እንትን ይሰጠዋል፣ emphasis ይሰጠዋልና ተማሪውን ከአንተ የሚማረው ነገር አለ። አንድ ያንን ለማድረግ ነው። ሁለተኛ ነገር እዛው ካለህበት አካባቢ ዩኒቨርሲቲ ጎን ስለሆነ እሱን መክፈት ትችላለህና የራስ ጨርሻለሁ በ30 ማለት ነው።
ማስተርስህን አልጨረስክም አሁን?
አሁን paper ነው የሚቀረኝ። ጥቅምት 1 እና 2 present አደርጋለሁ። አሁን ማስተርሴ እንደጨረስኩ ቀጥታ ወደ አክሱም ሄጄ መምህርነት እሰራለሁ። በጎን ደግሞ የራሴን ፀጉር ቤት ከፍቼ ከ11 ሰዓት በኋላ 8 ሰዓት መስራት ግዴታ ስላለብኝ 8 ሰዓት እሰራለሁ። ከ11 ሰዓት በኋላ ቤቴ ሄጄ መስራት የሚገባኝ ነገር እሰራለሁ።
መጀመሪያ ግራ ተጋብተን ነበር ለራሳችን። እንትኑ የዲግሪው የተመረቀበት ዲግሪውን ሲሰጠኝ መጀመሪያ master ም እየተማርኩ ነው፣ master graduate አድርጋለሁ እንደዚህ በዩኒቨርሲቲ አስተማሪ ነኝ ብሎ ሲነግረኝ ለራሱም ጠይቄው ነበር። እንዴት ነው ጸጉር ምናምን ታዲያ በጸጉር ላይ እንዴት ልትገባ ቻልክ ምናምን ስለው የስራ ፍላጎት ስላለኝ በዛም በዛም በሰራ ምንም ችግር የለውም ብሎ ተናግሮኝ ነበር። ሁሉም ተማሪ እንደዚህ ሲሰማ ዲግሪ አድርጎ ዲግሪ ይዞ master ተምሮ እያለ ይሄን ለምን ያስፈልገው ጸጉር መስራት ምናምን ብሎ ለእኔ ራሱ ብዙ የጠየቀኝ ተማሪ አለ። ግን አንድ ሰው ማለት ትልቅ ነኝ ትንሽ ነኝ ሳይል ከተማረ መለወጥ ስለሚችል ለተማሪዎችም ነግሬያቸዋለሁ። በብዙ አመለካከት ለውጥ አምጥተዋል ብዬ አስባለሁ። ለብዙ ተማሪም ሊያስተምር ይችላል። ለብዙ ወጣቶችም ስራ የሌላቸው ወጣቶች እንኳን ስራ ማለት ስራ ኑሮት እንደዚህ በትንሽም በትልቅም ብሎ እየሰራ ስራ የሌለው ወጣት ደግሞ እንደዚህ ስራ መፍጠር እንዳለበት ሊረዳ ይችላል።
እኔ በጣም ደስ ብሎኛል። ማለት ለማመን ይከብድ ነበር በፊት ሲሉኝ፣ አሁን practically እያየኋቸው ነው። እና ያው በሀገራችን ጥሩ የስራ ተነሳሽነት አለ። ስራ መናቅ እየተውን እንደሆነ ያሳየናል እና ጥሩ ነገር እያየው ነው። Personally ብዙ ነገር accept አድርጌያለሁ። ያው አጋጣሚ የማውቃቸውን አግኝቼ አንድ ሁለት አግኝቼ ያው ጠየቅኳቸው። Seriously, they are committed፣ በጣም ደስ ይልሃል።
ሰሪ ነበር አንቺ?
አሁን በአሁኑ ሰዓት ማለት እነሱን እንደዚህ አይቼ example ኖሮኝ ያው maybe example ሆኜ እኔ ላልጀምረው እችላለሁ እንጂ ያው አሁን yes, final አሁን accept አድርጌዋለሁ። Of course ማለት ጥሩ ብር እያገኙ ነው። Why not?
ሁሉም ሰው የመንግስት ሰራተኛ ሊሆን አይችልም። ስለዚህ እንደዚህ በማህበር ተደራጅተው እንደዚህ አይነት ስራዎች ሲሰሩ ስታይ የሀገሪቱ ልማት ምን ያህል ደረጃ ትንሽ እርምጃ እንደተጓዘ ያሳያልና በጣም የሚያስደስት ነገር ነው። ያው ከምዕራባውያን ከሌሎች ያደጉ ሀገሮች እንደምናየው ቢሮ ውስጥ ቁጭ ብለው አይደለም ለውጥ ያመጡት። ስለዚህ ሰርተው ነው ለውጥ ያመጡትና አሁን የሚታየው ነገር ትልቅ ነገር ነው ለማለት ነው።
ሌሎች አገሮች ብዙዎቹ ዝም ብለው ወደ heavy industries ወይ ከባድ ኢንዱስትሪዎች የገቡ አይደሉም። በቀላል ኢንዱስትሪዎች፣ በትናንሽና አነስተኛ እና ቀላል በሚባሉ ኢንዱስትሪዎች የተጀመሩ ናቸው። በተለይ ደቡብ ኮሪያ፣ ታይዋን የመሳሰሉት ሀገሮች ወደዚህ ለማደግ መንግስትም ትኩረት የሰጣቸው እና ህዝቡም የተቀበላቸው ናቸው። ለምሳሌ ደቡብ ኮሪያ በከተማ ኢንዱስትሪ በተጀመረበት ጊዜ ብዙ ሰው ወደ ከተማ በሚገባበት ጊዜ መኝታ ቤት እንኳን አልነበረውም። 40ና 50 ሆነው አንዱ ክፍል የሚከራዩ፣ deliberately ደግሞ ግማሹ የጧት ግማሹ የሰዓት shift በሚሆንበት ጊዜ እንደዚህ አድርገው የሚከራዩ ቤት የነበረበት ሁኔታ አልፈው ነው ወደዚህ ደረጃ የደረሱት። ስራ ሁሉም አይነት ስራ መፍጠር የቻሉ ሰዎች ናቸው። በእጃቸው ነበር የሚያጭዱት፣ በእጃቸው ነበር የሚወቅሩት። ይህንን ደረጃ በደረጃ ነው semi automated የሆነ፣ ግማሽ አውቶማቲክ የሆነ ደረጃዎች፣ ከዛ በኋላ አውቶማቲክ ሆነ፣ ከዛ በኋላ digitalized የሆነ ነገሮች እየተባሉ ያለፉበት ሁኔታ ነው ያለው እና በሀገራችንም ሊሆን የሚችለው ከዚህ ተሞክሮ ውጭ አይደለም። የእነዚህን አገሮች ተሞክሮች ነው ልንወስድ የምንችለው።
ከመይ ውዒልኩም? ደሓን ዶ ውዒልኩም? ንፉዓት ንፉዓት፣ ጎበዛት ጎበዛት ጎበዛት። ባለ ተአምራት ልጆች ነው የምላቸው። ተምሮ ሰው እንዴት ወደ ድንጋይ ይገባል? ወደ ከብት ማድለብ፣ ወደ ጭቃ መረግ፣ ይሄ እንዲያው ላልተማረ ሰው ነው እንጂ የተማረ ሰው እንዴት ይሄን ያደርጋል ብዬ ነበር የማስብ። ድንጋዩ ዛሬ ወርቅ ሆኗል። ወርቅ እንደመሸጥ፣ ወርቅ እንደመለወጥ፣ ወርቅ እንደመግዛት ማለት ነው።
ሌላ እንደ አማራጭ ሳይሆን ከመንግስት ሰራተኛ የበለጠ ትርፍ የበለጠ ደሞዝ ስለሚከፈል እዚህ በማህበር ተደራጅተ ያንን በዲግሪ በዲፕሎማ ተመርቀ ወደ ድንጋይ ለመግባት አሁን ትንሽ አስቸጋሪ ነበር። አሁን ግን ያንን ነገር ግን እኛ ሰብረን የገባ ነው። ሰዎች በዲግሪ ተመረቃችሁ ወደዚህ ገብታችሁ ምናምን ይላሉ። እሱ ግን አሁን የለም። ድሮ ነው የነበረው፣ መጀመሪያ ስንጀምር ነው የነበረው። አሁን ግን ህብረተሰቡ ራሱ እኛን ለማገዝ እነሱ እንኳን ዲግሪ ዲፕሎማ ተመርቀው እዚህ እየሰሩ እኛም እናግዛለን ብሎ ቤተሰቦች ሰዎች ማለት ነው ህዝቡም እያገዘን ያለው።
አሁን ድንጋይ እየፈለጠ ያለው ዩኒቨርሲቲ graduate ሆኖ ካፒታል እንትን ለማድረግ ነው፣ ለማግኘት ነው። ካፒታል ካገኘ በኋላ ያንን ካፒታል ተጠቅሞ ቢዝነስ ያደራጃል። የራሱ ቢዝነስ ያደራጃል። የራሱ ቢዝነስ አደራጅቶ ይንቀሳቀሳል። የተማረው ትምህርት ተግባራዊ የሚያደርግበት እድል ያገኛል ማለት ነው። እና አሁን ሁሉ የተማረ ኮብልስቶን ድንጋይ ሲያነጥፍ አይታችሁታል። ይሄ next year የለም፣ እዛ ስራ አይገኝም። ይሄኛው በዚህ ስራ የሰበሰበው ካፒታል ይዞ ወደ መረጠው ሌላ ስራ ሊሰማራ ይችላል።
ሁሉም የዩኒቨርሲቲ ተማሪ ኮብልስቶን ውስጥ ለዘላለም እየሰራ መኖር አለበት የሚል ፖሊሲ እንደዚህ አይነት አስተሳሰብም የለም፣ አስገዳጅ ነገርም የለውም። The only thing እነዚህ የዩኒቨርሲቲ ተማሪዎች ወይም የተመረቁ ምሩቃን እነሱ ወደሚፈልጉት የስራ መስክ ለመሄድ maybe ከወላጅ ከቤተሰብ የመነሻ ካፒታል የሚሆን ያን የመነሻ ካፒታል ይዘው ከመንግስትም ብድር አግኝተው ሌሎች ድጋፎችንም አግኝተው ወደ እነሱ ወደሚፈልጉት ስራ ለመግባት የሚቸግራቸው አሉ። በመሆኑም ለተወሰነ ጊዜ በተገደበ time ውስጥ በእንደዚህ አይነት ስራዎች ቢሰማሩ እና የተወሰነ መነሻ ገንዘብ ቢያገኙ save ያደርጋሉ። ያንን መነሻ ገንዘብ ይዘው ከመንግስት የሚያገኙትን ብድር ይዘው ከቤተሰብ የሚያገኙትን ይዘው ወደ ፈለጉት የስራ መስክ እንዲሸጋገሩ የተቀመጠ አሰራር ነው። አንዱ ተመራቂ መጥቶ የተወሰነ ጊዜ ሰርቶ መነሻ ነገር ይዞ ሲሄድ ሌላው ደግሞ እየገባ ፍትሃዊ የሀብትና የ income ክፍፍል በተለይ በመንግስት resource ዙሪያ እንዲኖር ስትራቴጂው ስለሚያስቀምጥ ያንንም ከመተግበር አንጻር ነው።
መጀመሪያ አካባቢ እንነጋገር ነበር፣ አይዛችሁ እንደዚህ። አሁን ግን ተቀብሎታል። አሁን አምኖታል። ሌላም ከሌላ ከድንጋይ የባሰ ዝቅ ሽንት ቤት የባሰም ሊሰራ ነው። ሴቶችም እንኳን ወንዶች ሴቶች ነው የሚሰሩ ያሉ። ሴቶች አላያችሁም ነው ሴቶችም ይሰራል እና ተቀብሎታል። ከእንግዲህ በተለይ ዘንድሮ ብዙ ከሰራ ከእንግዲህ ወደ ኋሊት አይመለስም። ህብረተሰቡ ወደ ስራ ነው።
ወደ ኋላ መመለስ እንደሌለ እኒህ ታዳጊዎች ምስክር የሆኑ ይመስለናል። ከትምህርት ቤት ወደ ቤት እየሄዱ ነው። የሚጓዙበትን መንገድ በኮብልስቶን ያሳመሩት ውብ እንዲሆን ብቻ ሳይሆን የስራን ትርጉምም ተረድተዋል።
ድንጋይ መስራት በቃ እንደ ኋላ ቀርነት ምናምን ይታሰብ ነበር። አሁን ግን በቃ ይሄንን ከሰራን ካየን በኋላ በቃ
ዝቅተኛ ስራ ምናምን ነው። ዝቅተኛ ስራ ነው የነበረ ድንጋይ ማንጠፍ እንደ ኒስትሮ ምናምን። አሁን ኒስትሮ እንኳን በቃ ዝቅተኛ ስራ አይባልም በአሁን ጊዜ ማለት ነው።
ስራ አይናቅም ነው።
አዎ።
ግን አሁን ይሄንን ከሰሩ በኋላ ግን በቃ ወጣቶቹም ዲግሪ ያላቸው ይሄንን አይደለም ዲግሪ ያላቸው እዚህ የሚውሉት ዱርዬዎቹም እንደዛ አይሰሩም ነበር። አሁን ግን ዲግሪ ያላቸው ከሰሩት በኋላ ሁሉም ሰው ተነሳስቷል። በቃ እኛም በቃ ተመርቀን እንደዛ የመንግስት ስራ ብቻ ለመስራት ሳይሆን በቃ እኛም ተደራጅተን በማህበር ሆነ ምናምን የሚሰራ ነገር አይደለም። እኛ እዚህ የተማርን የድሮዎቹም ሰዎች ትላልቆቹም እንደዛ ተገንዝበውታል እና ይሄ ጥሩ ነው በቃ።
ከአነስተኛና ጥቃቅን የንግድ ተቋማት ጋር ተያይዞ በትግራይ የተሻለ ተሞክሮ ተገኝቶበታል የተባለው አንዱ ዘርፍ የገበያ ትስስርና የቴክኖሎጂ ሽግግር ነው። ሐሳብ አፍልቀውና ስራ ፈጥረው መንቀሳቀስ የጀመሩ ሙያተኞች ሙያቸውን የሚደግፍ፣ የጀመሩትን ስራ የሚያግዝ፣ ምርታቸውን የሚረከብና ለተቋማቱ ሊሰሩት የሚችሉትን ስራዎችን የሚሰጥበት ሁኔታም በተለያዩ አካላት ጥምረት በጥናት እየተከናወነ ይገኛል።
መንግስት ጋር እንግዲህ የሶስትዮሽ ግንኙነት ነው ያለን። እነሱ አሁን የሚያደርጉት ጥቃቅንና አነስተኛ በማደራጀት፣ ፍቃድ በመስጠት፣ ብድር በማፈላለግ፣ ቦታ በመስጠት ይሰራሉ። እኛ ደግሞ ስልጠና በመስጠት፣ ስራ በማምጣት፣ ለነሱ የሚሆን ስራ ከኛ ስራ በመቀነስ እነሱ መስራት ያለባቸውን ስራ በመለየትና ዋጋም ከነሱ ጋር በመደራደር ስራ እንሰጣቸዋለን። አሁን 14 የሚሆኑ ማህበራት አሉ ከኛ ጋር አብረው የሚሰሩ፣ በቁጥር ከ200 በላይ ናቸው በሰው ብዛት። እኛ በፊት ስንሰራቸው የነበሩ ስራዎችን ለጥቃቅንና አነስተኛና ለመካከለኛ እያስረከብን እኛ ደግሞ ወደ አዲስ ስራ፣ አዲስ ቴክኖሎጂ ወደዛ እየተሸጋገርን ነው ያለነው። በጀቱ ለዚህ ለ outsource የምናደርገው እስከ 20 ሚሊዮን ድረስ ነው። አሁን እንግዲህ እቅዳችን እኛ ወደሚቀጥለው አመት ለምሳሌ ወደ 45 ሚሊዮን ከተቻለ ከዛም በላይ ከፍ ለማድረግ ነው ሀሳባችን።
በሰራተኛ መሰራት ያለበት ነገር ቢኖር ራሳችን ውስጥ ትገባለህ፣ ያው እየቆጠብክ ማለት ነው። ከዛ ከስራ ማስፈጸሚያው ማለት ነው እየቆጠብን
ወደ 120 ሺህ ብር ትርፍ አግኝተንበታል። ከ120 ሺህ ብር ትርፉ 70%ቱ ወደዚህ nursery site ነው ያዋልነው።
ከዚህ በኋላ ያለን ራዕይ ይህንን nursery site ወደ ትልቅና ተወዳዳሪ የሆነ አስፍተን ለተለያዩ ሆቴሎች ሊሆን ይችላል፣ ለተለያዩ የግል ድርጅቶች፣ የመንግስት ድርጅቶች ሊሆን ይችላሉ ማቅረብ የምንችልበትን አቅም የሚችል የግል company መፍጠር።
በተጨማሪም በ greenery በዚህ በ greening ጠንካራና ተወዳዳሪ የ greenery company ለማቋቋም አክሱም የቱሪስት መዳረሻ ስለሆነች ተመጣጣኝ የሆነ ሁሉ ሰው የሚጠቀምበት ሎጅ ሰርተን ያው ለቱሪስትም ምቹ የምትሆን አክሱም መፍጠር ነው ወደፊት አላማችን ማለት ነው።
2005 ከክልሉ አልፎ ወደ ኢትዮጵያ የሀገራችን ከተማዎች አሉ፣ ትላልቅ ከተማዎች፣ እዛም የገበያ ማዕከል ለመስፋት ነው እቅዳችን ማለት ነው። ከዛ አንዳንድ ነገሮች ያስፈልጉናል እና እነዛ ብረቶች ካሟላን ሙያተኛም እያሰለጠን ወደ ኮንትራክተርነት ሙያ ለማሳደግ ነው እቅዳችን ማለት ነው።
ቀጣይ አመት ከወተትና ከወተት ተዋጽኦ ትርፍ ለማግኘት ከብት ማርባት ለመስራት ነው ያቀድነው እና ያን ለመስራት ደግሞ መሬት በሊዝ ገዝተን ነው ያሰብነው። እንደ እቅድ ነው ያለው መሬት በሊዝ ገዝተን፣ ይሄ በኪራይ ነው ያለው። መሬት በሊዝ ገዝተን ግን ከብት ማርባት ለመስራት ነው ያሰብነው እና በሶስተኛው አመት ያ ከወተትና ከወተት ተዋጽኦ የምናገኘውን መሬት አሁንም በሊዝ ገዝተን ፋብሪካ አቋቁመን pasteurized የሆነን ወተት ወይም የታሸገን ወተት ለመሸጥ ነው ያሰብነው።
እኔም ላሞቼን ሳረባ የመጨረሻው ምርጫ እኮ አልነበረም። ካፒታሌን ፈጥሬ ሙያዬን ወደምፈጥርበት እኔ እኮ ነገ የራሴ ዩኒቨርሲቲ ይኖረኛል። እግዚአብሔር ይመስገን። ትላንት ትንሽ ነበረች፣ ያለቀስኩ ያነባሁበት ጊዜ አለ። ላሞቼ ኮርማ ፈልገው ኮርማ ፍለጋ ሲሄድ ሳር አስጭኜ ሳር ሊያራግፉልኝ ሲመጡ ያንን የምናራግፍ ሲሉ ወጣቶች እኔ ሳር እየተሸከምኩ ሳራግፍ ገንዘብ ስላልነበረኝ፣ አሁን ግን አላራግፍም፣ ገንዘብ ያራግፍልኛል። አሁን ኮብልስቶን ላይ የሚሰራ ወጣት ነገ ቀጥሮ የሚያሰራ ወጣት ነው። ህልም ካለው ነው፣ ግን ራእዩን ከቀረጸ ነው። የምትወደውን እስክትሰራ የምትሰራውን ውደደው የሚባል አባባል አለ። የምትወደውን እስክትሰራ የምትሰራውን ውደደው። የፈለጉትን የተገኘውን ስራ ሰርቶ ወደ ራስ ህይወት ለመሄድ የተማረው ሰው ቅርበት አለ።
መጀመሪያ ካፒታሉ ስንመሰርት 330 ብር ብቻ ነበር የያዝነው ማለት ነው። ያቺም 330 ብሯ ለሌላ ሳይሆን የተጠቀምንባት ለሰነድና ለማህተም ማሰሪያ ነበር የዋለችው። በፕላስቲክ ማዳበሪያና በካርቶን ነው 2 ቀን የሰራነው። ከዛ ወጣቶችና ስፖርት 6 የእጅ ጋሪ ከሰጡን በኋላ በ6 የእጅ ጋሪው ስራው ተያያዝ ነው ማለት ነው። ራሳችን ያለምንም ማስክ ያለምንም ጓንቲ ስንሰራ እንደዚሁ ስናሳድግ ትንሽ ስራው ስናሰፋው ወደ ጋሪ የአህያ ጋሪ ያሳደግናት። ከዛ ሲሰፋ ደግሞ አይሱዙዎችን ተከራይተን ስንሰራ ዋናው ትንሽ ብር save እናደርግ ነበርና ከዛ በኋላም ከደደቢት ማይክሮ ፋይናንስ ተበድረን already መኪና ገዝተን ወደ ስራው ገባን ማለት ነው። በአሁኑ ሰዓት አምስት መኪና ነው የሆኑት። አሁን ብድራችን መልሰን ምንም የለንም፣ የራሳችን ናቸው መኪኖቹ። አሁን የደረስነው ካፒታል ከ2 ሚሊዮን በላይ ነው የደረስነው። ይሄ በመድረሳችን ደግሞ በዚህ 2004 ዓመተ ምህረት ከጥቃቅንና አነስተኛ graduate አድርገን በመካከለኛ ባለሀብት ነው የደረስነው። Already certified ሆነናል። ስለዚህ አሁን ምንድነው እኛ ሰው ልንረዳ እንጂ already እርዳታ አንፈልግም ማለት ነው። እና ወጣቶችን 105 ሰራተኞችን ይዘናል።
ለኛ የጠየቀን የምታግዙኝ ከሆነ ገንዘብ አይደለም፣ መሬት አይደለም፣ ወይ ደግሞ መኪና ግዙልኝ አይደለም ያለው። ሌላ የተሻለ ከተማ እንዴት ነው የደረቅ ቆሻሻ የሚተዳደረው፣ recycling እና ሌሎች ከደረቅ ቆሻሻ ጋር የተያያዙ እውቀት እንዲኖረኝ ብታስጎበኙን የሚል ጥያቄ ነው ያቀረበው። አስተሳሰቡ ምን ያህል እንደሄደ መረዳት ይቻላል። ሁለተኛ ያነሳው ኢትዮጵያ እንድትታደስ፣ ውብ እንድትሆን፣ ጽዱ እንድትሆን ተዘዋውሬ እድሉ ከሰጣችሁኝ አሰለጥናለሁ ነው ያለው። ከዜጎችም ምን እንደሚመጣ ተስፋ ያለ መሆኑ የሚያሳይ ነው።
ሐምሌ 29ና 30 በመቀሌ ከተማ በተካሄደው የከተማ ልማትና ኮንስትራክሽን ዘርፍ ሀገራዊ ሴክተር ጉባኤ የትግራይም ክልል የተሻለ ተሞክሮ እንዳለው አስቀምጧል። በተለይ ደግሞ ከስራ ፈጠራ ጋር ተያይዞ በአነስተኛና ጥቃቅን የንግድ ተቋማት እንቅስቃሴ ዙሪያ የተሰሩ ስራዎች ተጎብኝተው ነበር። የክልልና ፌዴራል የስራ ኃላፊዎች ብቻም ሳይሆኑ በተለያዩ ጊዜያቶች ከሌሎች የአፍሪካ ሀገራት ተሞክሮ ለመውሰድ የሚመጡትም አስተያየታቸው ተቀራራቢ ነው።
We don't have such an experience in Ghana. We couldn't believe that such a thing could be done. But now we have come to see that it's possible that it can be done. So we will transfer such a technology to Ghana. It's a stone, but when it is transformed into a road, which is useful and is beneficial and is economically moving the country forward, is more than gold for me. The university graduates, I will encourage them. Just as we have unemployed university graduates in Ghana, if we had this project there, they can put in more knowledge. What they have learned in school can make it better. I'm so impressed. I'm very, very, very. I have been discussing with my colleagues that we are so impressed with what we have come to see.
ሌላው ክልል የሚያነሳሳ፣ ቁጭት የሚፈጥር፣ ልማታዊ የሆነ ውድድር የሚፈጥር፣ ልማታዊ የሆነ ቀኖናዊነት የሚጠይቅ እንደዛ አይነት መንፈስ ይፈጥራል ብለን ነው የምንገምተው። ለሀገር አቀፍም ደህና ውጤት እየተመዘገበ ነው ብለን የምናስበው የስራ እድል ፈጠራ ነው። የስራ እድል ፈጠራው በሁሉም አማራጭ እያዩት ነው ያሉት። የስራ እድል መፈጠሩ ብቻ አይደለም፣ ቀጥለው ኢንተርፕራይዝ እንዴት ይፈጠራል፣ ከኢንተርፕራይዝ ደግሞ ወደ መካከለኛና ትልልቅ ኩባንያዎች እንዴት ያድጋሉ፣ ትልልቅና መካከለኛ ኩባንያዎች ደግሞ ከጥቃቅንና አነስተኞች ጋር እንዴት ይመጋገባሉ የሚል ዝርዝር እቅድ ሰርተው ወደ መሬት እያወረዱበት ያለበት ሁኔታ ነው ያለው። መሬት ላይ ያየነው ነገር አንደኛ የፖለቲካ ትንተናችን እና በሪፖርት በጉባኤያችን የተነተነው ነገር ትግራይ ላይ በልማቱ ላይ ቁርጠኛ የሆነ አመራር፣ አስተሳሰብ ላይ መሰረት አድርጎ የሰራው አመራር መሬት ላይ ማውረድ መጀመሩና ያየ ነው። ሁለተኛ ደግሞ ለሀገራችን የምንማርበት ወደ ሌሎች ክልሎቻችን የሚስፋፉ ተሞክሮች መኖራችን ያየ ነው። ሶስተኛ ደግሞ ግምገማችን ትክክል መሆኑን ያየ ነው። ስለዚህ ከዛሬ ጉብኝታችን እነዚህን መደምደም ይቻላል የሚል ሀሳብ ነው ያለው።
ባዩት ነገር ተደስተዋል።
በጣም ተደስቻለሁ።
አሁን በትግራይ በስፋት የተሰራበት የሥራ ፈጠራ የመልካም ተሞክሮ በየቦታው እየተዘራ ነው። በተለያዩ ክልሎች በጥቃቅንና አነስተኛ የንግድ ተቋማት ልማት ዙሪያ በስፋት ተሰማርተው ስራ ላይ ናቸው። የ2005ን ስራ አፈጻጸም ወቅቱ ሲደርስ የምናየው ይሆናል። ለዛሬ ግን ከትግራይ ተነስተን ወደ መሃል ከተማ ስንገሰግስ ከዋና መንገዳችን ትንሽ ገባ ብሎ በስራ ራሳቸውን የጠመዱ ባለ ዲግሪ አርሶ አደሮችን ሳንጎበኛቸው ብንቀር ቅር ያሰኛልና እስቲ ጥቂት ደቂቃ ጎጃም ላይ እንቆይ።
የአገሬ ልጅ ባለጋሜ ትውልዷ ጎጃሜ፣ የአገሬ ልጅ ጎረቤቴ እድገቷ ዳሞት።
ምዕራብ ጎጃም ዞን ጀቢ ወጠናን ወረዳ ነው ያለነው። ዋናው መንገድ ላይ ካለችው ማንኩሳ ወደ ውስጥ 32 ኪሎ ሜትር ሲጓዙ ብር ሸለቆ ይደርሳሉ። እዚህ እልም ያለ በረሃ ውስጥ ደግሞ አራት ሴት አባላት ያሉት 25 የዩኒቨርሲቲ ምሩቃን ይቻላል የእርሻ ልማት ማዕከል አቋቁመውና ሞፈር ጨብጠው 25 ሄክታር መሬት ላይ የእርሻ ስራ ላይ ተሰማርተዋል። በርበሬና በቆሎ እየዘሩ ነው። ሶስተኛ ወራቸውን ይዘዋል።
የተማረው ትምህርት ለመንግስት ስራ ብቻ ነው የሚል direction ይዞ መማር በራሱ ማሰብ ስህተት ነው። ትልቁ ጥያቄ ግን ያ የተማረ ሰው ካልተማረው ሰው በ management ና በአሰራር ተሽሎ ዝቅ ብሎ ቢሰራም ነገ ከፍ ካሉት ሰዎች ጋር መድረስ መቻሉ ነው። ትምህርት ጠቃሚ የሚሆነው እንደ አስፈላጊነቱ ስንጠቀምበት ነው። ከዚህ መሬት እንነሳና ነገ ደግሞ capital scarce የሆነውን resource በሀገራችን ስንፈጥር capital intensive ወደሆነ system of production የተለያየ ነገር እንገባለን ማለት ነው። ስለዚህ ይህን መሬት እኛ ደግሞ ከኛ ቀጥሎ ለሚመጣው በቀላሉ በትንሽ ነገር ተነስቶ ካፒታል መፍጠር እንዲችል እናስረክበዋለን እንጂ እኛ እዚህ ጋር እንኖር። ትልቁ ህልማችን ጥሩ ካፒታል ስንፈጥር ከ agriculture ወደ industrial sector ነው የምንሸጋገረው።
ያው ቤተሰቦቼ አርሶ አደር ከመሆናቸው አንጻር ወደዚህ ስራ ስገባ እኛ ምን ተጠቀምን አንተ ወደዚህ የምትገባው ይህን ታክል አመት በትምህርት አሳልፈ ለምን የመንግስት ስራ አትይዝም እያሉ ብዙ ተጽዕኖ አሳድረውብኝ ነበረ። ጓደኞቼም በዚህ effective ትሆናለህ ብለው አላሰቡምና ያን ጊዜ ብዙ ነገር በሞራሌ ላይ ይጫወቱ ነበር። አንተ ለምን ታርሳለህ? የገበሬ ልጅ መሆን አልቀርም መልሰህ አንተም ገበሬ ሆንክ፣ አንተ ተምረህ ቤተሰቦችን ህይወት ትለውጣለህ ሲባል አንተም ገበሬ ሆንክ እያሉ ብዙ ነገር ይዝቱብኝ ነበር። እኔ ግን ያንን ከውስጤ አላስገባሁትም። ወደፊት አላማ ስለነበረኝ አይ እሱንም በተግባር አሳያችኋለሁኝ። እኔ እንደ ማንኛውም አርሶ አደር ሳይሆን የምሰራው በተማርኩት ትምህርት መሰረት ራሴን manage አድርጌ ሰርቼ እለወጣለሁኝ እንጂ እድሜ ልኬን እንደ አርሶ አደሮች ሁኜ አልኖርም። Just እንደ investor ኦች act እናደርጋለን። እንደዚህ አይነት ነበር። እኔ ይደብረኝ ነበር። ኮብልስቶንም ሌሎችም እንዲህ ተደራጅተው በጥቃቅን መስራት በጣም እኔ ትንሽ ነገር የሆነ የሚጠቅም ነገር አይመስለኝም ነበር እና አልሰራም ብዬ ነበር። ኮብልስቶን ስሩ ምናምን ሲሉን እኔ ኮብልስቶን እንዴት እሰራለሁ ተምሬ ምናምን እያልኩ ያኔ መልስላቸው ነበር። ነገር ግን ከጊዜ በኋላ ያ ነገር ጠቃሚ እንደሆነ በስብሰባዎችም በተለያዩ ነገሮች ሳዳምጥ ወደዛ እንድሰራ ገብቼ እንድሰራ ገፋፋኝና የተሻለ ነገር ሳገኝ ይህንን ድል ሳገኝ ጠንክሬ እንድሰራም አደረገኝ።
እዚህ ማሳ ውስጥ ሴቱም ወንዱም እኩል ይሰራል። አርፎ የሚቀመጥ ሰውም አይታይም። አንድ ዓላማ ሰንቀዋልና የሚጠምደውም የሚያርሰውም ዘር የሚዘራውም ማዕድ የሚያዘጋጀውም ሁሉም በሁሉም ስራ ላይ አጋዥ ናቸው። እነዚህ ምሩቃን ስራ መምረጥን ብቻ አይደለም ያወገዙት፣ ለስራ ያላቸውን ፍቅርም በተግባር አሳይተዋል። በጽናት ላይ ምስጋና ባለፈው ዓመት ከጎንደር ዩኒቨርሲቲ በሳይኮሎጂ የመጀመሪያ ዲግሪዋን ይዛለች። ከጓደኞቿ ጋር ሆና በረሃ ውስጥ ዘር ስትዘራ ስናገኛት ታዲያ በወባ ተጠቅታ ከበሽታዋ እያገገመች ነበረ። ስራዋን ግን አላቋረጠችም።
ከዚሁ መድኃኒት እንወስዳለን፣ እንሰራለን።
አዎ።
ወደ ቤታችን ወደ ከተማ መሄድ አንፈልግም።
ለምን?
እዚሁ ነው ማሳችን መጠበቅ። ዝንጀሮች አሉ ምናምን፣ እንግዲህ በቆሎ ይበቅላል አሁን እና ያ መጠበቅ ስላለብን ደግሞ ተከፋፍለን ነው። አሁን በርበሬውም እየበቀለ ነው፣ አረም አለ። ግማሾቹ አሁን ወደ አረም ይሰማራል፣ ግማሻችን ደግሞ በቆሎ እየተዘራ ነው። ከዛም ደግሞ ቦለቄ ይዘራል። እንደዚህ ስለሚሆን እኛ አመመን እያልን በምክንያት ትንሽም ሲያመን ወደ ከተማ ከሄድን የሚሰራለን የለም። ስለዚህ ያው እዚሁ ተጣጥረን እንድናለን፣ እንሰራለን።
በስራችሁ ደስተኛ ናችሁ?
በጣም።
አንቺ ደስተኛ?
እኔ በጣም ደስተኛ ነኝ ከምለው በላይ ማለት ነው። ለወደፊት አድገን ለሌሎችም አሁን እኛ በዲግሪ ተመርቀን የመጀመሪያ ነን ከዚህ ከወረዳው ማለት ነው ወደ እርሻ የተሰማራ። ከእንግዲህ ግን እኔ ማምነው ሌላም ወጣት ይደራጃል ብዬ አምናለሁ እኛን ሲያይ ማለት ነው።
አሁን ባለንበት ሁኔታ ላይ በዩኒቨርሲቲ ምሩቃን ደረጃ ወደ 29 የሚሆኑትን በአሸዋ ማምረትና በከተማ ግብርና አሁን እያያችሁት ያሉት በሰብል ልማት ላይ ያደራጀንበት ሁኔታ አለ።
ሌላ 25 ወጣቶችን ደግሞ አሁን process ኡን የጨረስንላቸው አሉ። 25 የዲግሪ ምሩቃን በተለያየ department የተመረቁ ከተለያዩ ዩኒቨርሲቲዎች፣ እነዚህን ካሳየናቸው በኋላ እነዚህ ገብተው ውጤታማ እንደሚሆኑ የሚያመላክቱ ነገሮችን ሲያዩ አመለካከታቸውን አስተካክለው አጠቃላይ ህጋዊ ሰውነት ሰርተን የጨረስንበትና በኢንቨስትመንት ኮሚቴ ቦታ ያመቻቸንበት ሁኔታ ነው ያለው።
የአገሬ ልጅ ባለጋሜ ትውልዷ ጎጃሜ፣ የአገሬ ልጅ ጎረቤቴ እድገቷ ዳሞቴ።
የመንግስት ስራ መጠበቅ ኃጢአት የለውም፣ ግን ድህነትን ያሟሙቃል። ስራ ፈጣሪ ትውልድ ተገኘ ማለት አንድ ሀገር በኢኮኖሚካሊም በካፒታልም እንድታድግ ያደርጋታል። ስለዚህ የእድገት መሰረቷ ነው ማለት ነው።
መጀመሪያ ተመርቄ ስወጣ ያው በመንግስት ስራ ነው እንትን እገባለሁ ብዬ ያሰብኩት፣ ግን ይህን ሀሳብ በመሰባሰብ ከልጆች ጋር በመደራጀት ይህን ሀሳብ አፈለቅ ፕሮጀክት ነደፍ። በዚህ ስራ ማለት ነው ተደራጅቼ ውጤታማ ሆናለሁ ብዬ ወደፊት ስላሰብኩኝ በዚህ ገብቻለሁ። እዚህ ጫካ ውስጥ ማለት ነው አዲስ ነገር ነው በቃ ለእኔ እዚህ ውስጥ መኖር፣ በቃ አዲስ ህይወት ወደፊት አላማዬን ጥሩ ህይወት እኖራለሁ ብዬ ስለማስብ ማለት ነው። አሁን እየተደሰትኩ ነው የምሰራ።
ስራ የያዘ ጓደኛ የለም?
ያ አሉ።
ምን ይላሉ እነሱስ? ይሄንን ስራ
እነሱ መጀመሪያ በዚህ እንደራጅ ብለን ሀሳቡን ስንነግራቸው በቃ የሆነ ተስፋ የመቁረጥ ትንሽ ጊዜው ረዘም ስላለብን ማለት ነው። ያው ጊዜውን አይተው እንግዲህማ ከተመረቅን አመት ሊሆነን ነው፣ ስለዚህ ስራ መያዝ ይጠበቅብናል እንጂ እርሻ ምናምን ውጤታማ አንሆንም ምናምን በቃ አናናቁ። ከዛ በኋላ መጨረሻ ላይ ማለት ነው እኛ ይሄ ስራ ይፈጸማል ብለው ጭራሽ አልገመቱም ነበር። ወደፊት ያው አዲስ እንደኔ አስተሳሰባቸውን እንዲቀይሩ ነው።
ይሳካልናል ብለሽ ታስቢያለሽ?
ያው በጣም እንደሚሳካልን እርግጠኛ ነን።
በእርግጠኝነት?
በእርግጠኝነት።
ምን ያህል እርግጠኛ ነሽ? እስኪ
ምን ያክል እርግጠኛማ ከማየው አንጻር፣ ምክንያቱም እዛ ግቢ ውስጥ እያለን ተማር ለፋን አይደለ አነበብ ስለጣር ስለለፋን ለውጤት በቃን ተመረቅን። ከዚያ በኋላ ደግሞ ወደ ስራ ገባን። ያው መጀመሪያ ሲገቡበት ይከብዳል ትንሽ ስራው በጣም ይከብዳል። ግን በቃ የመጀመሪያ የመጨረሻን ህይወት ወይም እድገት እያሰብን ማለት ነው ወደፊት እድገታችንን እያሰብን አሁን እንሰራለን ደስተኛ ሆነን።
በማንወር ዘውዱ
2004 ላይ ወደ 1.1 ሚሊዮን የስራ እድል ተፈጥሯል። ኢኮኖሚ ያን ፈጥሯል። በተለይ በዚህ ሴክተር ማለት ነው። ይሄ በመንግስት የሚቀጠረውን በተለያዩ ሴክተሮች በ private sector በሚቀጠረውን አይጨምርም። በተመሳሳይ መንገድ ይህንን scenario ይዘን ለምሳሌ የ2004 graduate ኦችን ለ2005 በምናስብበት ጊዜም አንድ አይነት ነው እንበል። በዚህ አሁን እኛ በያዝነው ዘርፍ ወደ 1.7 ሚሊዮን አካባቢ የስራ እድል እንደሚፈጠር ታሳቢ ያደርጋል።
በተለይ ከ2003 ወዲህ ከኮሌጆችና ዩኒቨርሲቲዎች ተመርቀው የሚወጡ ባለሙያዎች ሀሳብ አመንጭተው በጥቃቅንና አነስተኛ የንግድ ተቋማት ስራ እንዲጀምሩ ማድረግ ትልቅ ፈተና ነበረ። ምሩቃኑ ተምረን እንዴት እንዲህ ያለውን ስራ የሚል ጥያቄ በማንሳት ብዙ ተከራክረዋል። ኋላ ላይ በውይይቶችና የተቋማቱን ዓላማና ውጤታማነት በማየት ብዙዎች እውቀታቸውን ተጠቅመው ለገዛ ራሳቸው የሥራ ዕድል እየፈጠሩ ይገኛሉ። አሁንም ግን ፈተናው ገና ነው። የዩኒቨርሲቲ ምሩቃኑ፣ ወላጆችና የተወሰነው የህብረተሰብ ክፍል የአስተሳሰብ ለውጥ አምጥቶ ለነገይቷ የኢትዮጵያ የኢንዱስትሪ ኢኮኖሚ መሰረት የሚሆኑትን እነኚህን ወጣቶች በርቱ ሲል፣ የተወሰኑቱ ደግሞ ድንጋይ ለመጥረብ የመማር ፋይዳው ምኑ ላይ ነው ብለው ጥያቄ ያነሳሉ። ስራ ማዘጋጀት የመንግስት ድርሻ ብቻ እንደሆነም ይተቻሉ።
ነገር ግን መንግስት የራሱን ድርሻ ይጫወታል። ወጣቶችም ራሳቸው ስራ ፈጥረው በተለያዩ ዘርፎች ተሰማርተው መስራታቸው ሌላ ተስፋ ሰጪ አማራጭ ነው።
ሁሉም ነገር በተግባር ላይ ለማዋል ትምህርት በጣም አስፈላጊ ነው። ይሄንን አይነት ስራ ካልተማረው በተሻለ መልኩ እኔ ተምሬ ልሰራው እችላለሁ። ስለዚህ መማር በጣም በጣም ትልቅ የሆነ አስተዋጽኦ ነው ያለው ለዚህ ጉዳይ።
ወቅቱ አሁን የስራ ወቅት ነው። መንግስትም ይደግፋል። ብዙ ስራዎች አማራጮች እንዳሉና ሰርቼ እንደምኖር ወይም እንደምለወጥ ግንዛቤ ሰጥቶኛል መማሬ ማለት ነው።
ያው መጀመሪያ ሲገቡበት ይከብዳል፣ ትንሽ ስራው በጣም ይከብዳል። ግን በቃ የመጀመሪያ የመጨረሻን ህይወት ወይም እድገት እያሰብን ማለት ነው፣ ወደፊት እድገታችንን እያሰብን አሁን እንሰራለን ደስተኛ ሆነን።
መማር ጥቅሙ የሰራኸውን ነገር ልክ እንጨት ተሰብስቦ እንደሚታሰር ለማሰር ያገለግላል። ፍሬያማ እንድትሆን ትምህርት ጠቃሚ ነው።
መማር ምን ፋይዳ አለው?
ስራ
ለመጥረብማ የሚልም ሰዎች አሉ።
ይሄ ቅሪት የድሮ ሰዎች ትንሽ ያልጨረሱ ወደ ስራ እምነት አጠግባች ስራ እንዳለ ያለ እምነታቸው ያልጨረሱ ገና ገና የሆነች ነው የሚሉ እንጂ የጨረሱማ እየሰሩ እየገቡበት ነው ያመኑበት እምነቱ የበለጠ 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 እየታመነ ይሄዳል። ሁሉም እንኳን ወጣቱ generation old የነበረም እያመነ ነው የሚሄደው ያለው።
ወጣቶችም 24 ሰዓት እግር ኳስ ጨዋታ፣ 24 ሰዓት መዝናኛ፣ 24 ሰዓት ሌሎች ስለ ሌሎች የሚያወሩ ከሆነ ራሳቸውን መቼ ፈልገው ሊያገኙ ነው? እያንዳንዱ ወጣት እያንዳንዱ ፍጡር ለዚች ዓለም እኮ ታላቅ ሊሆን ነው ወደዚች ምድር የመጣ። ለሌሎች ያጨብጭበን ለእኛ ሳይጨበጨብ ልንሞት፣ ወጣቱማ ጊዜው ማጥፋት የለበትም።
ለወጣቶቹ የምመክረው እኔ እና መሆን ያለበት ለአንድም ቀን ቢሆን ስራ እያማረጡ ቁጭ ማለት የለባቸውም ነው መልእክት። ለአንድም ቀን ቢሆን ሲቻል ምርጥ ስራ ማለት በሙያው ደረጃ በዛ ልክ መሰማራት የስኬቱ የመጀመሪያ ጫፍ ነው። ከባድ ሲሆን የመጨረሻው ጫፍ ተምሮ ኮብልስቶን መፍለጥ ካለበት እሱን እየሰራ ለነገር አይሰንቆ በላቡ ገንዘብ ሰብስቦ ነገ industrialist እንደሚሆን አስቦ መስራት የጋራ መግባባት ላይ መድረስ መቻል አለብን። የፖለቲካ ኢኮኖሚያችን እየተቀየረ ነው ያለው። ልማታችን በእድገት ምህዋር ውስጥ ገብቷል። የፖለቲካ አመራሩ ቁርጠኛ አቋም አለው። ህዝቡ ወደዚህ እየመጣ ያለበት ሁኔታ አለ። መንግስት ለዚህ ሌት ተቀን እየሰራ ነው ያለው። በተስፋ ጎዳና ላይ ነው ያለነው። በእድገት ምህዋር ውስጥ ነው ያለነው። በዚህ ሂደት ህዝብ፣ ነዋሪ ዜጋ መወሰን መቻል አለበት። የሌላ ሀገር አይደለም የምንገነባው፣ ሀገራችን ነው የምንገነባው።